Anjjaagawu anjjo, nuussi immaagawu immo, medhdhaagawu hoola, nuna medhdhaagawu hoola.
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የኢንዚ ቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like እና comment በማስቀመጥ አብሮነታችሁን መግለጽ ትችላላችሁ። እስከ ቪዲዮቻችን ፍጻሜ ድረስ ግን አብራችሁን ስለምትሆኑ እጅግ እጅጉን አመሰግን። ወደ ቪዲዮቹ ያለፍን። ሄንዚ ቲዩብ ለዛሬ ከምናያቸው ቪዲዮዎች መካከል እኒህ ይገኙበታል።
Come look at this.
አሁን ባለሀብት ነኝ። ታራ መሀሉስ?
እውነት ነው።
መሀሉ።
ዋናው መሀሉ ነው።
እንዴት ነው? እሺ how?
እዚህ ቤት ወተት ፈልጌ ነው። ግባ። እንዴ ውሻው ቢበላኝስ? እንዴ
ኧረ ና ግባ፣ እሱ አይናካም። አይ እኔ ስራ ይዣለሁ።
አሁን ላይ በጣም ስልችት እያለኝ የመጣው ነገር ቢኖር አንዷ ድንገት ትመጣና ድሪያ ለብሳ ጎኑ ላይ ውትፍ ታደርገውና ቂጧን ልምጥ ልምጥ እያደረገች አንድም ካልነደደ
Used to call me on my cell phone.
ኡጋንዳ ላይ underage ልጅ ደፍረ በ4 ሰዓት ውስጥ እንዳባረሩ ነገራቸው እስቲ። Drug ስትሰራ እንደነበር ኡጋንዳ ውስጥ።
ባለሀብቶች አሉ እዚህ ኢትዮጵያ ውስጥ። ምንድን ነው ደረቴ ነግድና እየነገድኩ ነበር መጣሁ። አሁን ባለሀብት ነኝ። ታራ ከዛ መሀሉስ?
እውነት ነው።
መሀሉ።
ዋናው መሀሉ ነው።
እንዴት ነው? እሺ how?
መሀሉ።
አዲስ ባለቤት አለ። የከፈተች አዲስ ባለቤት አለ። ብዙ ቅርንጫፎች አሉ። ቅርንጫፍ አለ። በእንዴት ነው የተጀመረው?
ከሀሳብ ነው መጀመሪያ የተጀመረው።
እኔማ ሀሳብ አለኝ።
ሀሳብ ነበር።
ሀሳብ አለኝ። መሀሉ ተናግረሻል ያንቺ።
አንተ ልጅ አታዳምጥም እባክህ።
እኔ ብዙ ጊዜ እንትን እንደሚገርመኝ ታውቃላችሁ? ማለት እስኪ ጠይቁ ማለት እስኪ ለመጠየቅ ምናምን ነገር ስትሞክሩ ማለት ነው እንደዚህ አይነት ቦታ ላይ ትወገዛለህ። በቃ እመነኝ ትገለላለህ። አሁን ይህ ልጅ ትክክል ነው ማለት እኔም እንግዲህ በማውቃቸው ሰዎች የሆነ ሀብታቸው እንዴት process አድርገው እንዳመጡት ምናምን ይናፍቃል። ብቻ ሀብታም ሆኗል። Okay፣ እንዴት ነው መሆን የሚችለው ምናምን to God permission ትባላለህ ማለት ነው። እና ትክክለኛ ሀብታም ከሆን ግን ያመጣበትን means መታወቅ አለበት ብዬ አምናለሁ። እና ልክ እንደ ልጁ ስጠይቅ ደግሞ አንተ ችግር አለብህ እባክህ የሆነ በሽታም አለብህ ምናምን ተብለህ ትወገዛለህ ማለት ነው።
Come look at this.
What? ይህ mind ካለ አንደኛ ማለት ነው።
አንተ ባሌ መጣ። ባሌ ነርሳም የኔ ቆንጆ ናልሳም ና ና ና እኮ አትመጣም? ምን አገባኝ እኔ እኮ አንተን ነው ማገባክ። አገባካለሁ ደግሞ አሳያለሁ። አገባለሁ አንተ ባሌ ባሌ ምን ሆነህ ነው ዛሬ?
ምርር ነው የሚለው።
በቃ እሺ ትቻለሁ ትቻለሁ። ወይ እንዴ ቀወጥከው እኮ። እለፍ፣ አልነካም፣ እውነት አልነካም።
እንዲህ ሰቀቀን የደረሰባችሁ ታውቁታላችሁ ብዬ አስባለሁ። ማለት እሺ እንደዛ ስትሉ አሁን ኗ come on የት ናችሁ? የት ናችሁ? ይህ ልጅ ግን የምር ማለት ነው ልጅነቱን በደንብ አጣጥሞ ያደገ ልጅ ነው። እያንዳንዷን moment አይረሳም።
እዚህ ቤት ወተት ፈልጌ ነው።
ግባ።
እንዴ ውሻው ቢበላኝስ? እንዴ
ኧረ ና ግባ፣ እሱ አይናካም። አይ እኔ ስራ ይዣለሁ።
ወተት ዕቃህን ይዘህ ድክ ድክ እያልክ
ይሁንብህ፣ አይናካም አልኩህ እንዴ።
ምን አለበት ግን ወጥታችሁ ብትቀበሉኝ?
አንተ ምን አይነት በቋቋ ልጅ ነህ?
ትቀበሉኝ።
ውሻው የለም እንዴ።
እሺ፣ ግን ውሻው ከመጣ እኔ የለሁበትም እንዴ።
ኧረ ና ግባ። እንዳትሮጥ፣ አይነካም ውሻው፣ እንዳትሮጥ አንተ። አይዞህ መጣሁ፣ እንዳትሮጥ፣ አይነካም። አንተ ለምን ሮጥ? ሰበበኛ።
የምር ይሄ ነገር ማለት ነው አዮ ብዙዎቻችሁ አሳልፋችሁታል፣ እኔንም ጨምሮ ማለት ነው። ችግር የለም አይናካም እየተባልክ የፈራው ነገር ደግሞ ይደርሳል።
አሁን ንገረንና ገዝተን እንሂድ።
ወንድሜ የበግ አይነት አለው። ከ1500 በታች ጥሬ የለውም።
ትቀልዳለህ እንዴ? ያንተን በግ 1500 ብር ከምገዛ 500 ብር ጨምሬ አህያ አልገዛም?
What?
እንግዲህ የሚጣፍጥህን መታወቅ አለ።
ይቀልድ የምር እየሆነች ማለት ነው። ይሄኔ የምንበላውን እንኳን አናውቅም። ጽዳት ይላል።
መስታወት ለወልውል። እሺ አጽጂው። እሺ። ኧረ ደች ይበቃል። ደፋር።
100 ብር ለጽዳት።
እንዴ በምንድን ነው የምታጸዳው? በምንድን ነው የምታጸዳው? ምን እያደረክ ነው?
አንደኛ የምር።
አንተ አይደብርህም እንዴ? ኧረ ጭዌ።
ይመቸው። እስኪ የሆነ እየቀረ ያለ ባህላችን እስኪ ላሳያችሁ። እሺ።
ተናገሩኝ እንዴ ነበር?
ኧረ ምንም አላልኩ፣ እባክህ አፈርሶ እና እንብላ እያልኩ አልሰማ ብለኸኝ እንብላ እባክህ።
አይ ምን እኔንም አዘገዩት። መጣሁ እጄን።
እጄን ልትበላ ነው? እሺ ጥሩ ነው። ምን አባቱ ሊያደርግ ነው? ሊበላ ነው? አፈር ድሜ ነው የማስበላው። ይህንን አጥንት ወስጄ ነው አይኑ ላይ የምወረውረው። የገሰረት እንደ ቀልድ መጠየቅ አይቻልም እንዴ? ቀረ ማለት ነው። እንዲህ ነችና ጥብሴ ሊበላ እጠብሰዋለሁ።
በጣም ነው የማመሰግነው በእውነት እድለኛ ነኝ። በጣም ነው የማመሰግነው።
ብላ።
እሺ ይብሉ ይብሉ፣ ይብሉ father።
እየበላሁ ነው። ጠቀለልከው ጎሽ፣ ጠቅለል አድርገህ ብላ ብላ እናቴ ብላ።
በጣም እድለኛ ነኝ።
እድለኛ ነህ እንጂ በጣም እድለኛ እድለኛ እድለኛ። ተው ለራስህ ና አስገባው አስገባው።
አሁን ላይ እጠይቃለሁ ብትል ማለት ነው ማለት የምር እጠይቃለሁ ብትል እንደዚህ አይነት ገጠመኝ ነው የሚደርስብህ ማለት እና አትጠይቅም። ዞር ዞር አንደኛ የእውነት great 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 job ማለት።
ሰላም ወንድሜ፣ እንዴት ነው? ሰላም ነው። መልእክተኛው እባላለሁ። ስም ማን ነው?
ሊሆን ደስ ይባላል።
እኔ እንኳን አውቃለሁ፣ ያው ሰው እንዲያውቅህ ብዬ ነው የምጠይቅህ። ምን እየሰራ ነው የምትተዳደረው?
ጫማ እየጠገንኩ።
ጫማ እየሰራ?
አዎ።
መልካም። ሌላስ የምትሰራው ነገር አለ?
ሙዚቃ እሰራለሁ።
ሙዚቃ ማለት ምን?
መሳሪያ እጫወታለሁ በዋሽንት።
በእውነት? እንግዲህ እንዲያረጋግጡልን የሆነ ነገር በልልና።
ጫወት?
አዎ፣ ዋሽንት ነገር። እኔ ስለማስተካክለው ቀስ ብለሽ።
What?
አንድ ጨምረና ታዲያ።
ይላል። አሁን የምናየው ደግሞ 90s Friday ዎችን ሁላችን እናውቃቸዋለን እና እነሱ ጋር የምናውቀውን game እስኪ ደግሞ ማለት ነው በውጮቹ እስኪ ይዘነው እንምጣ።
Used to call me on my cell phone.
ክተታት።
You can stand under my umbrella.
You can stand on my umbrella.
ወርውራት።
No, you're supposed to.
ከተጫወቱ አይቀር በቃ እንዲህ ነው mood ኡ እና ያን game ለማስታወስ ነው። በዚሁ አጋጣሚ ግን የምር ጠፍታችኋል።
አሁን ላይ በጣም ስልችት እያለኝ የመጣው ነገር ቢኖር አንዷ ድንገት ትመጣና ድሪያ ለብሳ ጎኑ ላይ ውትፍ ታደርገውና ቂጧን ልምጥ ልምጥ እያደረገች አንድም ካልነደደ ደህና አንድም ካልበረደ እያለች ትመጣለች። እንደው ለአንቺስ መድኃኒዓለም ማብረጃውን ይላክልሽ። ቆይ ምን አድርጉ ነው የምትይ? ለእኛ ሲል ለምን አይንበለበልላችሁም? እኛ ምን አገባን? በጣም የምታስጠሉት ደግሞ ወንዶቹ ናችሁ። እንዴት እናንተም ይሄንን trend ትቀላቀላላችሁ? አረፈሩ ድሪያ ለብሳችሁ ቂጣችሁን ልምጥ ልምጥ ስታደርጉ የዝንጀሮ ቂጥ ነው የምትመስሉ። እንዲህ ስትሽለጠለጡ ሙሲቲ አይቷችሁ ለጋብቻ ሽማግሌ ቤት ድረስ እንዳይልክላችሁ። እኔ አላልኩም። አንድም ካልበረደ አንድም ካልሰከሰ ደህና።
እነማን ሊሆኑ ይችላሉ ከሚለው እስኪ አንዱ pick አድርገን እናውጣ።
አድርሱልኝ ይህ መልእክቴ ለዛ አሽቋላጭ ማለት ነው። TikTok company ነው ምናምን የሚባለው
እሺ።
This is your ምናምን ብለህ የላክልኝ ደብዳቤ ሚስት ታንብበው፣ በዛኛው account የጻፍክልኝን ማለት ነው። ማን ያነብልሃል አንተን? ያ ሁሉ your ምናምን ማን እኔ ያለ አላይም። ይኸው ሌላ account ከፍቼ መጥቻለሁ። ምን ታመጣለች? ምን እስቲ እንተያያለና ቁሬማ ምን አረ ወደዛ ሂድ። እኔ አንተን ማነብ ሰዓት የለኝም፣ ጊዜ የለኝም። ይህን ቪዲዮ ራሱ የሰራሁት ወዳጆቼ የት ጠፍተህ ነው እንዳይሉ።
ሰው ሞቶ እንኳን አያርፍም እንዴ? ምንድነው የምትቆፍሩት?
አብይ ነው ችግኝ ትከሉ ብሎ ነው።
ችግኙን የሙዝ አድርጉት። እዚህ አሁን ይተከላል። እኔ ሞትኩለት።
ሞተ ምናምን dialogue ስታደርግ አስበዋል።
ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለች። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳኩት።
ገረመው።
ለምን 10,000 ብር የምለው የዛሬ 40 አመት ነው ነፍሱን ይማር። በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው
እኔ ማን ነኝ?
ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። ላክ በጣም ይገርም።
እቺን ቪዲዮ ለመንሱር አድርሱልኝ። ትንሽ ነው ምላት እኔ። መጀመሪያ ሹክሹክታ ላይ ገብታችሁ ማየት ትችላላችሁ የእሱን ጉድ፣ ወይም ደሩዛ ሀረሩ ላይ ገብታችሁ ማየት ትችላላችሁ። እነሱ ያልጠቀሱት ሁለት ነገሮች አሉ። እኔ የምነግራችሁ ለአንድ ሰገጤ ፍየል ጠባቂን ያሰደበኝ እዛ duet አድርጎታል። ዮኒ ማኛ የምትታወቀው በስድብ ነው ምናምን ምናምን ብለዋል። አንተ ደግሞ የምትታወቀው ኡጋንዳ ላይ underage ሴት ደፍረህ ነው ከኡጋንዳ በ24 ሰዓት ውስጥ እንድትወጣ የተደረግከው። ጉድህን ነው የምነግርልህ። በ24 ሰዓት ውስጥ ከኡጋንዳ እግዚአብሔር ምስክሬ እንዲወጣ የተደረገው በ24 ሰዓት ውስጥ underage ማለት ያልደረሰች ልጅ ደፍሮ በ24 ሰዓት ውስጥ ነው ከኡጋንዳ ያባረሩት። ኡጋንዳው ሲሰራ የነበረው drug ና ምስኪኖችን በሊቢያ አሳልፋለሁ እያለ ነበር በአበሻ ላይ ሲሸቅጥ የነበረው በአበሻ።
አረመኔ ሚስቱን እንዴት ሲያሰቃይ እንዳነበር post ተደርጓል። ሴት ደፍረን ይወጣ አሁን ራሱ የምታወጣት ልጅ ናት አይደል? መኪናውን የሰጠች። የመኪናን ሊብሬ አሳይ። ያንተ ከሆነ እንደዛ የምታነጅብበት፣ እውነቱን ነው የምነግርህ፣ አልሰድብህም። እንደዛ የምታነጅብበት መሬት የያዘኝ የምትለው እስቲ መኪና ሊብሬ እንኳን የራስህ አይደለም። ቺን መረጃን ታብራራላችኋል። Underage ነው ደፍሬ የወጣው ከኡጋንዳ። ውርደት አንተ ጋ እንጂ ዮኒ ማኛ ጋ የለም። ሀቅ ተናጋሪ። ለዚህ ነው ሰው የሚወደኝ። ሀቁን ነው የምነግርህ። በልብስ የልብስ አራዳ መሆን እና በልብስ ራስን መደበቅ አይቻልም። ዮኒ ማኛ አልረዳም፣ የሚያውቅ ያውቀኛል። እንዲያርጌ እንዲያርጌ አይደለም፣ የሚያውቅ ያውቀኛል፣ የማያውቀኝ አይመለከተኝም። ያንን ነው የምልህ። ይህን አድርሱልኝ። ስለዚህ እስቲ ኡጋንዳ ላይ underage ልጅ ደፍረ በ4 ሰዓት ውስጥ እንዳባረሩ ንገራቸው እስቲ። Drugs ስትሰራ እንደነበር ኡጋንዳ ውስጥ ምስኪኖችን በደላላ እያረክ እያሰቃየ ስትኖር እንደነበረ ኡጋንዳ ውስጥ እስቲ ንገራቸው። እኔ አንተም ብሆን ሚዲያ ላይ አልመጣም፣ ሚዲያ ላይ አልመጣም። ይሄን ጉድ ነው የምነግርህ። ይሄን ደግሞ ታውቃለህ፣ በውስጥ ነግሬሃለሁ። ጠይቁት እስቲ። ገንዘብ አለኝ ይላል፣ ሚሊዮነር ነኝ ይላል። እስቲ ኡጋንዳ ለአንድ ቀን ደርሰና በሉት፣ እስር ቤት ነው የሚገባው። እንደዚህ አይነት ጉድ ይዘው ነው የሚመጡት ወደ ሚዲያ ጨዋ ለመምሰል።
እንግዲህ ለዛሬ ያዝናቸው ቪዲዮዎች እነዚህ ነበሩ። በሌላ በአዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment በማስቀመጥ ሀሳብ አስተያየታችሁን መስጠት ትችላላችሁ። እስከ ቪዲዮቻችን ፍጻሜ ድረስ ግን አብራችሁ ስለነበራችሁ እጅግ እጅጉን አመሰገንን። በሌላ በአዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ ሰላም፣ ፍቅር፣ ጤና ለእኛና ለሀገራችን ይስጥልን። የዛሬን ጨርሰን bye bye ቻው።